እንደምን አላችሁ ተመልካቾቻችን፣ ከአዲስ አበባ 160 ኪሎ ሜትር ርቀት ላይ እንገኛለን። ደንበል ሐይቅ ማለት ነው። በዚህ ሐይቅ ውስጥ ደግሞ ዙሪያ ወደ አምስት ደሴቶች ይገኛሉ። በአቅራቢያዬ ገሊላ ደሴት ይገኛል። ደግሞ በዚህ በደንበል ሐይቅ ውስጥ የአሳ አስጋሪዎች ስራ እንዴት ያለ ነው? ውሏቸውስ ምን ይመስላል? ደግሞ ስለ ገሊላ ደሴት አንዳንድ ጉዳዮችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ፣ የትም እንዳትሄዱ። የደንበል ሐይቅ በኦሮሚያ ክልል በምስራቅ ሸዋ ዞን ከባቱ ከተማ በቅርብ ርቀት የሚገኝ ለቱሪስት መስህብነት ተመራጭ ከሆኑ ስፍራዎች በቀዳሚነት የሚጠቀስ ስምጥ ሸለቆ ነው። ደንበል ሐይቅ በውስጡ ገሊላ፣ ደብረ ሲና፣ ደብረ ጽዮን፣ ጠዳቻና ፉንዱራ የተሰኙ ደሴቶች አሉት። በደሴቶቹ ላይ የአቡነ ተክለ ሃይማኖት፣ ቅዱስ ሚካኤል፣ ደብረ ጽዮን ቅድስት ማርያም፣ አርባዕቱ እንስሳትና ጸዴቻ አቡነ አብርሃም ገዳማት ይገኛሉ።
ስሜ አፈወርቅ ገብረሃና እባላለሁ። ባቱ ደንበልን መጥቶ ላያት እንደዚህ እንደምታዩት ሁሉ መነዋ ያጌጠ ያማረ ነው። ጀልባዎቹም ወፎቹም ደሴቶቹም አሉ። አምስት ደሴቶች እንዳሉ ያው ይታወቃል። እዚህ ያለንበት አሁን ገሊላ ተክለ ሃይማኖት ነው። ከዛ ቀጥሎ ደብረ ሲና ማርያም አለች። ከዛ ደግሞ ቀጥሎ ደብረ ጽዮን ማርያም አለች። ከዛ ደግሞ ጌቴ ሴማኔ የምትባል አለች ፉንድሮ ደሴት ላይ። ከዛ ደግሞ አብርሃም ላይ ጸደቻ ይባላል። እዛም አምስት ደሴቶች ናቸው አጠቃላይ እና ይህንን ይመስላሉ ደሴቶቹ። ቅርበት አለው ለባቱ ከተማ፣ ለእንግዶችም ቀረብ ያለች ስለሆነች ቶሎ ደርሶ ለመመለስም ለየት የሚያደርገው ደግሞ ወፎች አሉ በብዛት የወፍ ደሴቶች ናቸው። አብዛኛውን ጊዜ እንግዶች ሲመጡ ወፎችን ለማየት እና በጣም ደስ ይላቸዋል። ጉማሬ ለማየት ይፈልጋሉ። ጉማሬ እንኳን በብዛት ባይኖርም አሁን ወፎቹ አሉ፣ እንደ ልብ መጥተው መጎብኘት ይችላሉ። ደስ ይላል። እንስሳትም ያው አልፎ አልፎ እዚህ ደግሞ አርጃኖ የሚባል አለ፣ የውሃ በግ የሚባል አለ። አልፎ አልፎ ደግሞ በአይንም ባይታይ ዘንዶ አለ። እነዛን የመሳሰሉ እንስሳቶች አሉ። ሌላ ደሴት እንግዲህ እኛ አባቶች እንደሚነግሩን ከሆነ ጥንት በዘመነ ዮዲት ጉዲት ጊዜ ታቦተ ጽዮንን እዛው ሲመጡ እዛ ደብረ ጽዮን ደሴት ላይ እንዳረፉ ነው። ከዛን እንዳረፉ ያው አስቲ ወርደው አስቲ ሰበቁ ይላሉ። አስቲው አልወጣ ሲላቸው ጉማርጌ የምትባል ተራራ ላይ ወጡ። እዛም እምቢ አላቸው። ከዛ ደግሞ ወደ ሁለተኛው ተራራ ተሻግረው እዛ ላይ ሲወጣላቸው እቺ ጎበዝ ነች፣ ብልጥ ነች፣ ወይዘሪት ነች ብለው ስም አወጡላት። ወይዘሮ አሉት ደሴቷን ወይዘሮ ብለው ያው አወጡላት ስሙን። እንግዲህ ከዛን መኖር ጀመሩ። ኑሮ እዛ ላይ በብዛት ጀመሩ። ከዛ ወዲህ ያው ብዙ ጊዜ ያሳለፈ ደሴት ነው ማለት ነው። በባቱ ደንበል አካባቢ ምንም ስጋት የለም፣ ሰላም ነው። እንግዶችም ይመጣሉ። ሲመጡም በሰላም ተስተናግደው ነው እየሄዱ ያሉት በጥሩ ሁኔታ ደስ ብሏቸው ወፎቹን አይተው ደሴቱን አይተው ቤተ ክርስቲያንም ወጥተው ጎብኝተው ነው ተመልሰው የሚሄዱት። ምንም ችግር የለም። ጥምቀት በጣም ደስ ይላል። በዚች ሐይቅ ላይ ብዙ ጊዜ ጋዜጠኞች ሁሉ ይመጣሉ። ካሁን በፊት ምናልባት እችን አንድ አመት ምናልባት 2 አመት እንጃ እንጂ በፊት በብዛት ይመጣሉ። በደንብ ነው። ቢያንስ እስከ 30 40 ሞተር ጀልባዎች ከበው ነው ታቦቱንም የሚሸኙት። ያወጣሉ። አውጥተው ወደዛ ይዘው ይሄዳሉ። መሀል ላይ ይገናኛሉ። ከዛም ደሴት ከዚህም ደሴት ሁለቱም አንድ ላይ ተገናኝተው ታቦቶቹ ይሄዳሉ። ሲመለሱም ደግሞ ከዛ መጥተው እዚህ መሀል ላይ መገናኛ አላቸው። መሀል ላይ ይለያያሉ። ግማሹ ወደዛ ይሄዳል፣ ግማሹ ወደዚህ ይመጣል እና በዚህ አይነት ነው የሚያከብረው። እዚህም አምጥተው አስገብተው ታቦቱን ተመልሰው ይሄዳሉ። እዛም ያሉት ታቦቱን አስገብተው ተመልሰው ይሄዳሉ ማለት ነው። በጀልባ ኑና ጎራ ብላችሁ ጎብኙን ነው እና ደስ ብሏችሁ ትሄዳላችሁ ነው የምንለው።
የደንበል ሐይቅ በዋናው የኢትዮጵያ ስምጥ ሸለቆ ውስጥ በሞያሌ መንገድ በኩል ከአዲስ አበባ በስተደቡብ በ161 ኪሎ ሜትር ወይም 100 ማይል ርቀት፣ ከባህር ጠለል ደግሞ በ1638 ሜትር ወይም በ5375 ጫማ ከፍታ ላይ ይገኛል። የደንበል ሐይቅ አጠቃላይ ስፋቱ 500 ኪሎ ሜትር ስኩዌር ወይም 193 ማይል ስኩዌር ነው። የአካባቢው አርሶ አደሮች ከሐይቁ አሳ በማስገር ገቢ እንደሚያገኙበትም ይገልጻሉ። እኛም በደንበል ሐይቅ ዙሪያ ተጉዘን በአሳ ዙሪያ ያለውን እንቅስቃሴ ለማየት ችለናል።
ስሜ አማን ይባላለሁ። ስራዬ አሳ አስጋሪ ነኝ።
በዚህ በደንበል ሐይቅ ውስጥ ምን ያህል የአሳ ዝርያዎች አሉ?
አሳ ዝርያ አሁን እዚህ ውስጥ አሳ ወደ ሶስት አይነት እስከ አራት አይነት አለ። ቆሮሶ የሚባል አለ፣ ጃፔ የሚባል አለ፣ ዱቤ የሚባል አለ። በቃ ይሄን ነው በቃ ያለው።
በደንበል ሐይቅ ውስጥ ቆሮሶ፣ ዳፔ፣ ዱቤና አምባዛ የተባሉ የአሳ ዝርያዎች ይገኛሉ።
አምባዛ አሁን ለዱለት ይሆናል፣ ለዱለት ይሆናል። ቆሮሶ ለጥብስ፣ ለሾርባ ይሆናል።
በቀን ምን ያህል አሳ ልታሰግሩ ትችላላችሁ? በጣም ሰራችሁ ከተባለ፣ ካልሰራችሁ ውስጥ ደግሞ ትንሹ የሚባለው አሳ?
በጣም ሰራን ከተባለ እስከ ስድስት ሳጥን።
አንዳንድ ጊዜስ ምንም አትሰሩበት አጋጣሚ ገጥሟችሁ አያውቅም?
አልፎ አልፎ አለ። አዎ አለ አለ፣ አልፎ ግን ባዶ አይወጣም።
ውድ የሚባለው የአሳ ዝርያ ምንድን ነው? ዋጋውስ ምን ያህል ነው?
ዋጋ ቆርሶ በፍሬ እስከ 20 ብር፣ በፍሬ እስከ 20 ብር ነው የምንሸጠው።
የአሳ አስጋሪዎች ስራ ክፍፍል አላቸው?
ለሶስት ነው የምንሰራ። ሶስት ሰው ካልሆነ በስተቀር አይሰራም።
ሶስቱ ምን ምን ነው ተግባራቸው?
ተግባራቸው አንዱ ጫፍ ይሆናል፣ ሁለቱ ዞሮ ይመጣሉ። ከዛም በኋላ ልክ መረቡ ሲቀርብ አንዱ መሀል ይሆናል፣ ሌሎቹ ሁለቱ የቀሩትን ጎን ጎን ሆኖ ይስባሉ ማለት ነው። መረቡ ከውሃ ውስጥ እስኪወጣ ይስባሉ ማለት ነው።
በደንበል ሐይቅ ውስጥ አንተ አሳ በማስገር ምን ያህል አመታት ቆየህ?
እኔ ቢያንስ 6 አመት ቆይቻለሁ።
በአሳ ማስገር ውስጥ ከባዱ ነገር ምንድን ነው?
ያው ከባድ ነገር ያው ማታ ስለምንሰራ ብርድ ምናምን ነው እንጂ ምንም ከባድ ነገር ምንም የለም።
ከሐይቁ በላይ በኩል ባለው ሜዳማ ስፍራ በርካታ አሳ በላቾች እዚህም እዚያም ቁጭ ብለው ይበልታሉ። ሐይቁ በማህበር ከተደራጁት አሳ አስጋሪዎችና በላቾች በተጨማሪ የበርካቶች የገቢ ምንጭ ሆኖም እያገለገለ ነው።
እንዴት ነሽ? እንዴት ነሽ? ስራ እንዴት ነው? እንግዲህ በሐይቅ ዙሪያ ለመዝናናት ከተለያዩ ስፍራዎች ሰዎች ይመጣሉ። ደግሞ በበዓላት ወቅት ደግሞ በርከት ያሉ ጎብኚዎችም ይመጣሉ። የጎብኚዎች ብዛት እንዲሁም ደግሞ እናንተ የምታስተናግዱት መንገድ እንዴት ነው?
ስናስተናግድ እንግዳ ስመጣ በሰላም እንኳን ደህና መጣችሁ እንላለን በመጀመሪያ። ከዛ በኋላ የሚፈልጉትን ጠይቀን እናቀርብላቸዋለን ማለት ነው። የአሳ ዝርያዎች ብዙ ናቸው፣ የተለያዩ ናቸው። እሱን ደግሞ እንደ ዝርያቸውን እንጠይቃቸዋለን። የማያውቁት አሉ፣ እሾክ የማይበዛ አሳ ስላለ ቆርሶ የምትባላለች፣ እነሱን እናቀርባለን ለማያውቁት ማለት ነው።
በዚህ እንግዲህ ለመዝናናትም በዓልም ለማክበር በአንድ በሌላ ምክንያት ለሚመጡ ጎብኚዎች እናንተ የተለያዩ አገልግሎት ትሰጣላችሁ። ምን አይነት የአሳ ዝርያዎች ናቸው ያሉት? የምግቡ ስያሜስ እንዴት ያለ ነው?
አሳ ለብለብ አለ፣ ዱሌት አለ፣ ጥብስ አለ፣ እንደዛም ኮቶሌት አለ።
ስለዚህ የደንበል ሐይቅ ለእኛ የስራ እድልን ፈጥሮልናል።
ፈጥሮልናል። አዎ በጣም።
በፊት ምን ነበር የምትሰሪው?
ያው እኔ ስጀምር ስራ እንደጀመርኩ አሳ ነው የጀመርኩት። እንደዛ።
ንጽህናቸው እንዴት ነው የምትጠብቁላቸው?
ንጽህናችንንማ እንግዳ ከተለያዩ እንግዳ ስለምመጣ የግዴታ ለራስ ነው ንጽህና የምጠብቅና የግድ ቦታችንን አሳምረን ምግባችንን አሳምረን እናቀርብላቸዋለን። ለምን ነገ ተመልሶ እንደሚመጡ ማለት ነው። እንዲወዱ አድርገን ነው የምናቀርብላቸው።
ደንበኞች የጠበቁሽ ይመስለኛል። ወደ ስራሽ መሄድ ትችያለሽ።
አመሰግናለሁ።
በሐይቁ ዙሪያ ተገኝቶ እንዲህ ነፋሻማ አየር እየኮመኮማችሁ የአዕዋፋትን ዝማሬም እያጣጣማችሁ ለራሳችሁ ጥሩ ጊዜ የምትሰጡበት፣ ከቤተሰቦቻችሁም ጋር ደግሞ የምትወያዩበት፣ ሀሳባችሁ የምታካፍሉበት ጥሩ ስፍራ ሆኖ አግኝቼዋለሁ። ማንበብ ለሚፈልግ ደግሞ ሌላ ስፍራ ነው። እናንተም ጎራ እያላችሁ እንዲህ አይነት ስፍራዎች ላይ በትርፍ ጊዜያችሁ ብታሳልፉ መልካም ነው። የኤንቢሲ ቅዳሜ ዝግጅቶች ይቀጥላሉ። መልካም ጊዜ ይሆንላችሁ።